ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም ሆናችሁ በተለያየ ቦታ ላይ በተለያየ ጊዜና ወቅት የምታደምጡ፣ ይህን ዝግጅት የምትከታተሉ በሙሉ እንዴት ናችሁ? እንደምን አላችሁልኝ? እንደምን ከረማችሁ? ሳምንታችሁ እንዴት ነበረ? መልካም እንደነበር ተስፋ አደርጋለሁ። እንግዲህ በተለያየ ቦታ ሆነን በህይወት ሩጫ ውስጥ ብዙ ነገር አሳልፈን እዚህ ጋር ደርሰናል። ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በዛሬው ዕለት ያው በዓል ነው። እኔም እንግዲህ በዓሉን መስዬ ነው የመጣሁት። ሁልጊዜም በየዓመቱ አስኮ ገብርኤል፣ አስኮ አካባቢ ነው ያደግኩት። አስኮ ገብርኤል በጣም ቅርባችን ነው። በየዓመቱ በዓመት ሁለት ጊዜ እንግዲህ የማንረሳው ብዙ ገጠመኝ፣ ብዙ ሞቅ ያለ የበዓል የክብረ በዓል ሁኔታ ነው አሳልፈን ያደግነው። ለማንኛውም ዛሬ እኔም እስቲ ቀኑን መገጣጠሙ ካልቀረ ሁልጊዜ ለነፍሳችን ሳይሆን ለስጋችን የሚሆኑ ነገሮችን ለማግኘት ለመሰብሰብ ኑሮ እያሯሯጥን ሁላችንም ቸል የምንለው የነፍሳችን ጉዳይ አለ። ዛሬ እኔም ገብርኤልን ለማክበር በአጋጣሚ ወደ አስኮ መሄድ አልቻልኩም፣ ግን ቅርቤ አቅራቢያዬ ወዳለ ቤተክርስቲያን ሄጄ ተካፋይ ሆንኩኝ። ጥሩ ነገር፣ ጥሩ ስሜት ተሰማኝ። አሰብኩኝ። ሁልጊዜ ለኑሮ የምንሮጠው ነገር አለ፣ የምንደክመው ነገር አለን። ዓለም ደግሞ ያው ይዛን ትሄዳለች። ሁሉም አይነት ሩጫ አንዴ ከጀመርነው ያንን መንገድ ሁልጊዜ በዛው ተከታትለን ነው ስንሯሯጥ ራሳችንን የምናገኘው። እድሉ ከቀናን በሳምንት አንድ ቀን እንደየእምነታችን ከአምላካችን ጋር የምንቀራረብበትም ጊዜ ሊኖረን ይችላል። ጠንካሮች አሉ፣ በየቀኑ ጠዋት ማታ ጸሎት ማድረስ የሚችሉ፣ ሁሉም እንደየእምነቱ የእስልምናም የክርስትና እምነት ተከታዮች በሙሉ ሌሎችም። እኔ ለዚህ ለደማቅ ሰኞ ለሚከታተሉኝ በሙሉ እኔ የተሰማኝን ስሜት እነሱም እንዲሰማቸው ባደርግ፣ ልሄድ ወደ ቤተክርስቲያን ልሄድ ስነሳ ምንድን ነው ያደረግኩት? እስቲ ዛሬ ገና ይሄንን አድርግልኝ ይሄንን አሟላልኝ ለማለት ሳይሆን እስቲ ለማመስገን ልሄድ ብዬ ነው የተነሳሁት። ዛሬ አመስግኜ ወጣሁ። የተሰማኝ ስሜት ልነግራችሁ አልችልም። በጣም ደስ የሚል ስሜት ነው። ሳምንታችንን ሌሎች ብዙ ነገሮች ለስጋ የሚሆኑ ብዙ ሩጫዎችን ስናደርግበት እንቆያለን። እስቲ ለነፍሳችን አረፍ የምንልበት፣ ከፈጣሪያችን ጋር የምንገናኝበት፣ የእውነት ዓለም ላይ ህይወት ላይ ምንድን ነው ይበልጥ የሚጠቅመው የሚለውን የምናስብበት ሳምንት እንዲሆን ነው ልላችሁ የምችለው መልእክት ይሄንን ነው። በዚህ ሳምንት ጠንካራ የህይወት አቋምና ዓላማ ይኖረናል። ሁላችንም በምናስበው መንገድ እዛ ጋር ለመድረስ እንጥራለን፣ እንሞክራለን። ግን በዚህ መሀል ከእምነታችን ከሃይማኖታችን ጋር ካስተምሮቱ ጋር እንራራቃለን። ቤተክርስቲያን ስገባ አንድ ትምህርት ላይ ደረስኩኝ። ስለ ገንዘብና ስለ ስልጣን ነበር የሚወራው እና አዎ ስለ ገንዘብ ስንሮጥ እንደዚህ እንስራ፣ ይሄን ብናረግ ትርፋማ እንሆናለን የሚል ነገር ስንል ስንል ቆይተን እዚህ ጋር ልክ ሲነገር ለእኔ የተላለፈ መልእክት እስኪመስለኝ ድረስ ቆም ብዬ አደመጥኩኝ።
ወገኖቼ በዚህ ዘመን እንደምታውቁት ባዕድ አምልኮ ምንድን ነው ካልን ለስልጣን የሚጓጓ ባዕድ አምልኮ ነው። ስለዚህ ወገኖቼ ለገንዘብ ብላችሁ፣ ገንዘብ ጣዖት ነውና እግዚአብሔርን ከማምለክ እንዳትወጡ። ዓለምን እያተራመሰው ያለው ገንዘብ ነው፣ ስልጣን ነው። ገንዘብ አምላኩ የሆነ፣ ስልጣን አምላኩ የሆነ በዓለም ዘንዳ በዝቷል። እግዚአብሔር ከዚህ ይሰውረን።
ስለዚህ እስቲ ይሄኛው ደግሞ ሳምንት ይህ ሳምንታችን ከፈጣሪያችን ጋር የምንቀራረብበት፣ የምንጾም ከሆነ የምንጾምበት፣ የምንጸልይበት፣ ምስጋና የምናቀርብበት፣ የብዙ ነገሮች ከዚህ በፊትም ፕሮግራም ሰርቻለሁ። የብዙ ነገሮች መልካም አስተሳሰባችን ጥሩ ነገር ይዞልን የሚመጣው ምስጋና ከፊቱ ሲቀድም ነው። ላለን ነገር ማመስገን ስንችል ነው። ሁልጊዜ የተጎዳ፣ የታመመ፣ የወደቀ፣ የተቸገረ ሰው ስናይ ብቻ ነው ምስጋና የምናቀርበው። እንዳልኳችሁ ነው። ቸግሮን ልክ ነው፣ ሁልጊዜ እንሄዳለን። ሲጨንቀን ሌላ ቦታ የለንም፣ ወደ አምላካችን ነው የምንሮጠው። ሲሞላልን አንድ ቃል ነች፣ ውይ ተመስገን፣ በቃ አለቀ። ከዚህ በላይ አድርገን አናውቅም። የብዙዎቻችን ችግር ነውና እስቲ ይህችን ሳምንት ለቁስ ከምንሮጠው፣ ለገንዘብ ከምንሮጠው፣ ህልሜን ላሳካ፣ ይሄንን ላድርግ እያልን ከምንታገለው ፋታ ወስደን ፈጣሪን እናመስግነው። ብዙ ነገር አሳልፈናል እንደ ሀገር በጣም ከባድ ነገሮች አልፈዋል። ብዙ መፈናቀል ሰምተናል። ሞት በጣም የህፃናት፣ የወጣቶች፣ የእናቶች ሞት ሰምተናል። የብዙዎች ቤት ያለ አስተዳዳሪ፣ ያለ አባወራ፣ ያለ እናት፣ ያለ ልጅ ባዶውን ቀርቷል እና ቆም ብለን ወደ ፈጣሪያችን ብንቀርብ፣ ብናመሰግን፣ ጸሎታችንን ብናደርስ፣ እኔ ምን አጉድያለሁ ብንል መቼም ብዙ ያጎደልነው ነገር ይኖራል አለ፣ ጥያቄ የለውም። ስለዚህ ምን አጉድያለሁ ብለን ብናስበው፣ ራሳችን ላይ ብንሰራበት የተሻለ ነገር ይመጣል። ምህረት ሁሌም ወደኛ የሚመጣበት ይሆናል።
አሁንም አምላከ ቅዱሳን ቅዱስ እግዚአብሔር ሀገራችን ሰላም ያደርግልን፣ ሕዝባችን በረድኤት ይጠብቅ። እጅግ በዛም በዚህም ሀገራችን ሰላም እንዳትሆን፣ ሕዝባችን ወጥቶ ወርዶ ሰርቶ በተለያየ ቦታ ላይ እንዳይኖር የሚያደርጉትን ክፉዎችን ጨካኞችን እግዚአብሔር ይገስጻቸው። እግዚአብሔር ይገስጻቸው። የሞቱትን ደግሞ እግዚአብሔር አምላክ በቅዱሳን አጠገብ በአጸደ ነፍስ በገነት እንዲያሳርፍ ቅዱስ ፈቃዱ ይሁንልን።
ለመጀመሪያ ጊዜ ሳላለቅስ ጸሎቴን አድርሼ በምስጋና ጀምሬ በምስጋና ጨርሼ የወጣሁበት ቀን ነው። ደስ ብሎኛል። የምናመሰግንበት ሳምንት ይሁን። ወደ አምላካችን እንደየእምነታችን የምንቀርብበት ሳምንት ይሁንልን። ከዚህ በፊት ፕሮግራሞችም ስሰራ አስተያየት በደንብ የምትሰጡኝ ወገኖች አላችሁ። ያው ዓለማዊ ነገር እንዳለ ሆኖ ግን ለነፍሳችን የምናተኩርበት ጊዜ ይሁን የሚል አስተያየቶች የምትሰጡ ነበራችሁ። ከልብ አመሰግናለሁ። አዎ ልክ ናችሁ። እስቲ ወደ አምላካችን እንቅረብ፣ ኃጢአታችንን ይቅር እንዲለን እንጸልይ፣ እናመስግን ስለተሰጠን ነገር ሁሉ። ይቺን አየር በነፃነት መተንፈስ መቻል ቀላል ነገር አይደለም። ብዙዎች ሲያልቁ ተርፈናል። ብዙዎች ሲታመሙ ሲሰቃዩ አለን። ብዙ መከራ ሲደርስባቸው ብዙዎች የተሻለ ነው የኛ ነገር። ስለዚህ አመስግነን ይህን ሳምንት መንፈሳዊ ነገራችን ላይ ለነፍሳችን የሚሆን ነገር ላይ ትኩረት እናድርግ። በቃ ሳምንቱን በዚህ እናድምቀው። ደማቅ ሰኞአችን ይሄ ነው። ለራሳችሁ ለእምነታችሁና ለሃይማኖታችሁ በያላችሁበት በምትችሉት አቅም ትኩረት አድርጉበት። እኔም እዚህ ላይ ለማተኮር ነው የተነሳሁት። ብዙ እውቀት ላይኖረን ይችላል፣ ግን ለማመስገን ማወቅ አይጠበቅብንም። እወዳችኋለሁ። ደማቅ ሳምንት፣ ደማቅ ሰኞ ይሆንላችሁ።